አክብሮታዊ ሰላምታችን በያላችሁበት ድረስ ዕለታዊ መረጃ ቅኝታችን ነው ተጀምሯል። በቅድሚያም አበይት ነጥቦች። መቀሌን ከጥምር ጦር የማዳን ታላቅ ዘመቻ። አሜሪካ መቀሌን በጥብቅ የስለላ መረብ ውስጥ አስገብታለች። የኢሳያስ ወሳኝ ሰው ስለ ጦርነቱ ከባድ ሚስጥር አውጥታለች። አብርሃ ደስታ መከላከያና ጥምር ጦሩ ከትግራይ ይውጣ ሲሉ ጠይቀዋል። ጉምቱ ሰዎች ምላሽ ሰጥተውበታል። ነገ አዲስ አበባ በግዙፍ ሰላማዊ ሰልፍ እንደምትደምቅ ይጠበቃል። ዝርዝር ጉዳያችን እንደሚከተለው እናስደምጣችኋለን። አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን አመራን። መቀሌን ከጥምር ጦሩ የማዳን ታላቅ ዘመቻ። አሜሪካ መቀሌን በጥብቅ የስለላ መረብ ውስጥ አስገብታለች። በወሳኙ ስፍራ የምትገኘውና የኤርትራ ወሳኝ ሰው የሰሜን ኢትዮጵያውን ጦርነት በተመለከተ ጥብቅ ጥያቄዎችና ምስጢር አውጥተዋል። እንስቷ የኢሳያስ ቁልፍ ሰው የኢትዮጵያ ሀገር መከላከያ ሰራዊት መቀሌ እንዳይገባ የተፈለገበት ምክንያት ምንድን ነው? ከጀርባ የሚሰራው ሴራ ለምን አስፈለገ? ስትል ጠይቃለች። ሶፊያ ተስፋ ማርያም ይባላሉ። በኒውዮርክ የተባበሩት መንግስታት ድርጅት የኤርትራ ቋሚ መልእክተኛ ናቸው። ሀገራቸው በመንግስታቱ ድርጅት እንደ ምስጢራዊ ምድር የምትታይ የአፍሪካዋ ሰሜን ኮሪያ በሚል ለዓመታት ስትፈረጅ ፊት ለፊት ቆመው ሲሞግቱ ይታወቃሉ። ዛሬ በትዊተር ገጻቸው ላይ ባሰፈሩት ወሳኝ ነጥብ መቀሌ በዚህ ሰዓት በአሜሪካ የስለላ ተቋማት ጥብቅ ክትትል ውስጥ የገባች ከተማ ወይንም ምድር ነች ሲሉ ጠይቀዋል። አምባሳደር ሶፊያ ተስፋ ማርያም ሲቀጥሉም የትግራይ መቀሌ የአሜሪካ Area 51 ነች ሲሉ ገልጸዋታል። Area 51 በኔቫዳ የሚገኝ የአሜሪካ እውቅና ከጀርባው አነጋጋሪ የዩፎዎች ታሪክ ያለበት የአየር ኃይል ማዕከል ነው። ይህ የአየር ኃይል ተቋም በአሜሪካ ወሳኝ ከሚባሉ ተቋማትና ወሳኝ ክትትል ከሚደረግላቸው መካከልም አንዱ ነው። አምባሳደሯ ይህንን ለማለት በቂ ምክንያት አላቸው። ከዚህ ቀደም ናሳ ከሰሞኑ የመቀሌን ወቅታዊ ሁኔታ በተመለከተ የሳተላይት ስለላ መረጃ አውጥቶ ነበር። ከዚህ ውጭም ፔንታገን የኢትዮጵያ ጥምር ጦርና ኤርትራን ጦር ሰራዊት ወቅታዊ እንቅስቃሴ ተከታተለ እንደሚገኝ በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር በይፋ ተናግረውታል። ትግራይ የነጩ ቤተ መንግስት ቁልፍ አጀንዳ መሆኗንም የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን ቀደም ሲል ለአብይ አህመድ መንግስት ከፍተኛ አመራሮች በይፋ ነግረዋቸዋል። በኒውዮርክ የተባበሩት መንግስታት ድርጅት ኤርትራ ቋሚ መልእክተኛ ሙግታቸውን ይቀጥላሉ። አሜሪካና የምዕራቡ ዓለም የህወሓት ጠባቂዎች የኢትዮጵያ ሀገር መከላከያ ሰራዊት ወደ መቀሌ ከተማ እንዳይገባ እየተከታተሉት የሚገኙት በከተማ የሳተላይት መረጃዎችን እያሰራጩ የጥምር ጦሩን እንቅስቃሴ መሰለል ለምን አስፈለገ ሲሉ ተናግረዋል። በመቀሌም ሆነ በትግራይ ክልል ምግብ፣ መድኃኒት፣ የኤሌክትሪክ ኃይል አገልግሎት እንዲሁም ኢንተርኔት ተቋርጧል። ስለዚህ የኢትዮጵያ መንግስት ወደ ከተማዋ ገብቶ እነዚህን መሰረታዊ አገልግሎቶች ለመመለስ እፈልጋለሁ ሲል ለምን ጩኸቱ በዛ ሲሉ ጠይቀዋል። በሰሜን ኢትዮጵያ ጦርነት ኤርትራ እጅግ የምትወነጀል በምዕራቡ ዘንድ የጡት ልጅ ሆኖ የሚታየው ህወሓት ላይ የተደረገም ሆነ ያልተፈጠረ ክሶችን በመለጠፍ የምትከሰስ ሀገር ነች። የኢሳያስ አፈወርቂ ጦር ሰራዊት ከኢትዮጵያ ጋር በመወገን ህወሓትን ወግቷል። ትግራይ ክልል ውስጥ በንጹሐን ዜጎች ላይ ጥቃት ፈጽሟል በሚልም ተደጋጋሚ ክሶች እንደቀረቡባቸው ይታወቃል። ለሶስተኛ ዙር በተቀሰቀሰው ጦርነት ደግሞ ኢትዮጵያ ጦር ከወደ ኤርትራ በኩል ገብቶ አስፈሪ ውጊያዎችን ሲያካሂድ ጦርነቱን የሚመራው የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ናቸው። የኢትዮጵያ በርከት ያለ ወታደራዊ ንብረትም ወደ ኤርትራ ተሻግሮ ገብቷል የሚል ክስም እየቀረበባቸው ይገኛል። እናም እነዚህን ክሶች በማቅረብ በዚህ ሰዓት ትርክቱ ተቀይሮ የኢትዮጵያ ጥምር ጦር ወደ ትግራይ ክልል መግባት ሲጀምር ኢሳያስ አፈወርቂ የሚመራው ጦርነት ሲሉ መግለጽ ጀምረዋል። የመረጃ ቅኝታችን ቀጥሏል። ከሰሞኑ በርከት ያለ ተቃውሞ እየቀረበባቸው የሚገኙት የአረናው አብርሃ ደስታ የኢትዮጵያ ሀገር መከላከያ ሰራዊት ከትግራይ ለቆ ይውጣ ሲሉ ጠይቀዋል። ከኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና ጋር ወደ ኔዘርላንድ ከሰሞኑ ለስብሰባ ተጠርተው እንደነበር የተነገረላቸው አብርሃ ደስታ የኢትዮጵያን ጦር ሰራዊት እንዲሁም የኢትዮጵያ መንግስትና ጠቅላይ ሚኒስትር አብይ አህመድን ተከታታይ ውንጀላቸውን በማቅረብ ሲከሷቸው ቆይተዋል። በዚያው በኔዘርላንድስ ጥገኝነት እንደጠየቁ የሚነገርላቸው አብርሃ ደስታ ዛሬ ደግሞ አሁንም የኔ አቋም ጦርነቱ ቆሞ ወደ ትግራይ የገቡ ኃይሎች ከትግራይ ወጥተው ጉዳዩ በሰላም በድርድር ይለቅ ነው። ፍልሚያው በጠመንጃ ሳይሆን በሀሳብ ይሁን። በሀሳብ ስንፋለም የሚጠፋ ህይወት፣ የሚፈናቀል ህዝብና የሚወድም ንብረት አይኖርም ሲሉ ጥምር ጦሩ ወደ መቀሌ እንዳይገባ ከትግራይ ክልልም ለቆ እንዲወጣ ጠይቀዋል። ለአረናው አብርሃ ሁለት ጉምቱ ሰዎች ምላሽ ሰጥቷቸዋል። ለአብነት ያህል የፍትህ ሚኒስትር ዴኤታውና የህዝብ ተወካዮች ምክር ቤት አባሉ ተስፋዬ ዳባ ዋቅጅራ አንዱ ናቸው። የኢትዮጵያ ጦር ክልሉን መቆጣጠሩ አይቀሬ ነው የሚሉት አቶ ተስፋዬም የኢትዮጵያ መንግስት ከቆቦ አላማጣና ጎንደር ሽሬ ያለው መስመር ለሰብአዊ ድጋፍ ክፍት ሆኖ ድጋፎችን እየጠበቀ ነው ብለዋል። እናም ዓለም አቀፍ ማህበረሰቡ የማይጠቅሙ ጉዳዮች ዙሪያ ጊዜ ከማጥፋት ለህዝቡ አስቸኳይ ድጋፍ ለማቅረብ መረባረብ አለብን ሲሉ ጥሪ አቅርበዋል። ለአቶ አብርሃ ደስታ ጥያቄ ያቀረቡት ሌላኛው ሰው የቀድሞ ግንቦት ሰባት አመራር ኤፍሬም ማዴቦ ናቸው። አቶ ኤፍሬም እንደሚሉት ትግራይ የኢትዮጵያ አካል ናት። የኢትዮጵያ ጦር ከራሱ ግዛት ይውጣ አይባልም። እረፍት እየወሰደ አገርን በጦርነት ለሚያሸብር ኃይል ካሁን በኋላ እረፍት አንሰጠውም። ለሰላም ብለን እስካሁን የተሳሳትነው ይበቃል ያሉ ሲሆን ለህወሓት ብቻ ሲባል ሰው እየገበርን መኖር ይበቃናል ሲሉ ምላሽ ሰጥተዋል።
የመረጃ ቅኝታችን እንደቀጠለ ነው። አንድ ጉዳይ እንጨምርላችሁ። ለኢትዮጵያ ቆማለሁ ድምፄን አሰማለሁ በሚል መሪ ሐሳብ በአገር አቀፍ ደረጃ በተለያዩ ከተሞች ጥቅምት 12 እና 13 ቀን 2015 ዓ.ም የድጋፍ ሰልፍ እንደሚካሄድ ይታወቃል። ህዝባዊ ሰልፉ መንግስት የኢትዮጵያን ግዛታዊ አንድነት ለማስከበር የሚያደርገውን የመከላከል እርምጃ የሚደግፍና የውጭ ጣልቃ ገብነትን የሚያወግዝ ነው ተብሏል። የድጋፍ ሰልፉ በአዲስ አበባ መስቀል አደባባይ ነገ ቅዳሜ ጥቅምት 12 ቀን 2015 ዓ.ም እንደሚካሄድ የጋራ ግብረ ኃይሉ አስታውቋል። በነገው ዕለት በመስቀል አደባባይ የሚካሄደው የድጋፍ ሰልፍ በሰላም እንዲጠናቀቅ አስፈላጊው ቅድመ ዝግጅት አጠናቆ ወደ ስራ መግባቱን የጸጥታና ደህንነት የጋራ ግብረ ኃይል አስታውቋል። የድጋፍ ሰልፉ ተጀምሮ እስከሚጠናቀቅ ድረስ የትራፊክ መጨናነቅ እንዳይፈጠር የተወሰኑ መንገዶች ለተሽከርካሪ ዝግ እንደሚሆኑ ነው የተገለጸው። በዚህ መሰረት ከተለያዩ የአዲስ አበባ አካባቢዎች ወደ መስቀል አደባባይ የሚወስዱ መንገዶች ሁሉ ዝግ እንዲሆኑ ተደርገዋል። የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።